መውሊዶ ያ ረሱላላህ።
ቢስሚላህ።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
መውሊዶ ያ ረሱላላህ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እንዲህ ነው እንግዲህ በሱና ልብቃቃ ብሎ ቢድአን የመረጠ ሰው አላሁ ስብሓንሁ ወተዓላ የመረጠለትን ሁለት ዓመታዊ በዓል አልቀበልም ብሎ በል እንዲያውም የአላህን ውሳኔ ናቅ ናቅ የማድረግ ደረጃ ሁሉ ተደርሶ ይበልጣል ከዒዶች ሁላ መውሊዶ ያ ረሱላላህ እየተባለ በሸሪዓ አንድም ቀን ዓመታዊ በዓል አድርጋችሁ ያዙ ያልተባልነውን ሶሃባዎች ማያውቁትን ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙበትን ምን ሲያደርጉ እየታየ ነው? የመውሊድ በዓል ተብሎ እየተከበረ ነው ማለት ነው። መውሊድ የሽርክ መናኸሪያ ነው። የቢድዓ መናኸሪያ ነው። ጫት ይቃምበታል፣ ሴትና ወንድ ይደባለቅበታል። እነዚህ ህፃናት ማለት ትላንትና ልጅ እያሉ በጣም ያ ቀመረል መካ አሰላሙ አለይካ ልቤ ባንቱ በርሶ ተመካ ብለው ትልቁን የተወኩል አምልኮ ወይንም በአላህ ላይ መመካት የናዱ ናቸው። የአላህ ባሪያዎች ሆይ ራቋቸው። መንዙማ፣ ሽርክ፣ መውሊድ፣ ቢድዓ፣ ጫት፣ ዘረኝነት፣ ኢኽዋን።
መልእክተኛው የከለከሏችሁን ደግሞ ተከልከሉ ብሏል። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ያላመጡትን መናገር አይቻልም። መረጃ ጥቂት መረጃ እንኳን ሳይገኝ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንቾታ መጫው አንቾታ ሮጫው አለ ሰውየው። ኸሚስ ሙባረክ ነሽዳውን ለቀቅ ለቀቅ አድርጉት ፏ ብትን በሉ የሚለው ማን ነው? መውሊድ ይከበር እያለ የሚያዘው ማን ነው? መረጃው የት ነው? ሶሂህ የሆነ ሀዲስ መጥቶለት የካደ ሰው ካፊር ነው ብለህ በራስ ላይ ሁክም ሰጥተሃል። ሙሉ ቪዲዮውን ገብታችሁ ማየት ትችላላችሁ። እሺ እኔ ሶሂህ የሆነ ሀዲስ ላመጣልህ ነው። የዘገቡት ቡኻሪና ሙስሊም ናቸው። ያስተላለፈችው ዓኢሻ ናት። የተናገሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። መን አሕደተ አዲስን ነገር ያመጣ የፈጠረ ሰው ፊ አምሪና ሃዛ በዚህ በዲናችን ላይ ማ ለይሰ ሚንሁ ከዲን ያልሆነን ነገር ፈሁወ ረድ ስራው ተቀባይነት የለውም፣ ወደ ራሱ ተመላሽ ነው። መን ዓሚለ የሰራ ሰው ዓመለን ስራ ለይሰ ዐለይሂ አምሩና እሱ በሚሰራው ስራ ላይ የእኛ ትእዛዝ የሌለበት ፈሁወ ረድ ስራው ተመላሽ ነው ይላል። እንግዲህ ይህን ከካድክ ካፊር ነህ ማለት ነው። ወሰላሙ አለይኩም።
ثم يسمي ثم يضرب الأرض الطهور بيديه مبسوطتين ثم يمسح وجهه بباطن أصابعه عرضا، ويمسح راحتيه بكفيه ضربة واحدة. هذا هو صفة التيمم الموجزة. نعم.
ስራ ምንድነው የሚል የጥቅል ጥያቄ ነው። ጀነት የሚያስገባ ስራ ብዙ ነው። መጀመሪያ መሰረታዊ የሆኑ ነገሮች ናቸው። ተውሂድን በአላህ ላይ ያለውን እምነት ማስተካከል ወሳኝነት ይኖረዋል። ከዛ ቀጥሎ ቀደም ሲል መግቢያው ላይ እንደጠቀስኩት አርካን ኢማንን ማሟላት ይኖርበታል ማለት ነው። በአላህ፣ በኩቱቦች፣ በሩሱሎች፣ በየውመል አኺር፣ በቀደር ማመን ይኖርበታል። ከዛ እንደገና አምስት ወቅት ሶላትን ሁልጊዜ አዘውትሮ መስገድ፣ ዘካትን መክፈል፣ ጾምን፣ ሐጅን የመሳሰሉትን ነገሮች በሚገባ ማከናወን አቅም በፈቀደ ቁጥር ማለት ነው። በአንጻሩ ደግሞ ዲኑን የሚያፈርስ ነገር ወይም የሚያጎድፍ ነገር ላለመስራት መጠንቀቅ ይኖርበታል። እነዚህ መሰረታዊ የሆኑ ነገሮችን ያሟላ ሰው አላህ Subhanahu Wa Ta'ala ጀነት እንደሚያስገባው ተስፋ ይደረግለታል ማለት ነው። እና ከትንሽ ቆይታ በኋላ እንደገና
ረመዳን የሚገባበትን ቀን ማወቅ ይቻላል?
ረመዳን መቼ እንደሚገባ ማወቅ አንችልም።
ታዲያ ለረመዳን 40 ቀን ቀረው፣ 35 ቀን ቀረው ምናምን የሚባለው ነገር እንዴት ነው የምታዩት?
በዚህ ቀን ላይ ይሆናል ማለት ግምት እንጂ ሐቂቃ አይደለም።
መቼ እንደሚገባ መገመት ነው እንጂ አስቀድመን ማወቅ አንችልም ማለት ነው።
አስቀድሞ ቢታወቅማ ኖሮ ረሱል ሰለላሁ ዐለይሂ ወሰለም ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ባላሉ ነበር
እንጂ 36 ቀን ቀረው ምናምን የምንለው ነገር በግምት ነው እንጂ በእርግጠኝነት ቀኑን አናውቀውም ማለት ነው።
በእርግጠኝነት አናውቀውም።
ስለዚህ ኡስታዝ ምን እናድርግ?
ስለዚህ ግምት ላይ ተመስርተን ጭራሽ የረመዳንን የመጀመሪያውን ቀን ያበሰረ ሰው ለሰዎች የምስራች የተናገረ ከጀሃነም እሳት አላህ ሐራም ይለዋል በማለት በረሱል ሰለላሁ ዐለይሂ ወሰለም ስም መናገር የለብንም።
መናገር የለብንም። ሐዲሱ የውሸት ነው ማለት ነው።
እያወቀ ደግሞ ሰውየው መረጃ እየደረሰው ከሆነ ደግሞ በእሳቸው ላይ የሚዋሽ ሰው መቀመጫውን ከእሳት ያደርግን ያሉት ረሱል ሰለላሁ ዐለይሂ ወሰለም።
ሰምታችኋል። የምንፖስተውን ነገር አጣርተን እንፖስት።
አታውቁትም? ትንሽ አስታውሳችሁ እንዴ? አንዱ እገሌ እገሌ አለ ከተከሳሽ ወንድሞቻችን መሃል አንዱን ማለት ነው። በዚህ መስጂድ ወደ ጂሃድ ሲጠራ ሲያነሳሳ አይቻለሁ ይላል። ከዛ በኋላ ጥያቄ ለሱ ማለት ነው፣ ያን ቀን ምን አይነት ጫማ ነበር ያደረግኩት ሲል ጥቁር ጫማ። ይያዝልኝ ነጥብ፣ መስጂድ ውስጥ ጫማ ተደርጎ አይገባም። ኮምቦልቻ አካባቢ ደግሞ ያለ በዚህ መስጂድ እንዲህ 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 ብሎ እንዲህ እንዲህ ብሎ ማለት ነው የሰለጠነ በ screen ሲመጣ ጥያቄ፣ መስጂዱ ስንት በር አለው? አያውቀውም። የቂብላ ሰው አይደለም ሰልጥኖ የመጣው። እንዲህ ይሄ ማአት ነገር አስተናግደዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ أحبتي في الله እንዴት ነው ይሄን ችግር መፍታት የምንችለው ነው ውርደታችን ሁልጊዜ። ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ እንደሚናገሩት፣ አቡ ዳውድ እንደዘገቡት ሐዲስ፣ ኢማም አልባኒ ሰሒህ ነው እንዳሉት ሐዲስ፣ ነቢ ስ ሰለም إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينتزعه حتى ترجعوا إلى دينكم ይላሉ ነቢ ስ ሰለም። إذا تبايعتم بالعينة፣ ዒና ማለት ምንድን ነው? የሆነ accounting ተማሪዎች ትረዱታላችሁ። Discounting note እንደሚባለው አንድ ዕቃ ይሸጣል በረጅም ጊዜ ሊከፈል። ከዛ በኋላ ይሸጠውና በረጅም ጊዜ ሊከፍል ያ amount አለ፣ ያ ዋጋ አለ። ከዛ በኋላ አሳንሶ ይገዛዋል ማለት ነው። ለምሳሌ በ1 ሚሊዮን ብር ይሸጥለትና መልሶ እቃውን ማለት ነው፣ በ1 ሚሊዮን ብር ሸጦለት መልሶ እቃውን